በጣም ደህና ነኝ። ይኸው ዛሬም Funnel 5 Entertainment News ተመልሰናል። ዛሬም እስቲ ያገኘናትን ይችን አጭር ቪዲዮ share እናድርጋችሁ ብለን የተመለስነው። ያ በቅርብ ቀን እንደሚታወሰው፣ ምን እንደሚታወሰው መቼ ረሳና፣ እስቲ ውስጣችንን እያብከነከንን ያለ አንድ ክስተት አለ። ኢንጂነር ስመኘው ከጎናችን ተለይተውናል። በእነዚህ በቀን ጅቦች ተገለውብናል። እስቲ ውስጣችንን እያብከነከነን ያለ እውነታ ነው እና ይችን ቪዲዮ እዛም እዛም ስል እንደ አጋጣሚ I came across this interesting interview ስለ ግድቡ ማለት ነው። እና እስቲ interested ለሚሆኑ ግለሰቦች share ላድርጋት በሚል ነው post ማደርጋት። አሁን እስቲ ያላችሁን አስተያየት ጻፉልን። ወደፊትም ሊፈጠር ይችላል ወይም አንዳንድ ተባራሪ ዜናዎች ወገኖቻችንን ከእንደዚህ አይነት ክስተት ሊታደጉ ይችላሉ ብላችሁ የምታስቧቸውን ዜናዎች ካሏችሁ share ከማድረግ ከመናገር ወደኋላ አትበሉ። ኢትዮጵያ ለዘላለም ትኑር። ሰላም እደሩልኝ። ባላችሁ ነገር፣ በህይወታችሁ፣ በሁሉ ነገር፣ ስለ ሁሉ ነገር እግዚአብሔርን አመስግኑ። ሰላም እደሩልኝ። በአንዳንድ የዓለም አካባቢዎች ላላችሁ፣ ገና እየነጋ ላለላችሁ ደግሞ ሰላም ንቁልኝና ምርጥ የሆነ ምርጥ የሆነ በደስታ የተሞላ ቀን ይሁንላችሁ። አሳልፉልኝ። ሰላም ሁኑ። Funnel 5 Entertainment and News from Washington DC.
ጠቅላላ ስለዚህ ፕሮጀክት ያለው progress እና ተስፋ፣ በጠቅላላ የሚሰማህን ነገር እና ያጋጠሙህን ነገሮች፣ አንተ በግቤ 1 ም በግቤ 2 ም ትልቅ አስተዋጽኦ ያደረግክና ደግሞ አሁን ይህን ትልቅ ፕሮጀክት lead እያደረግክ ስለሆነ።
ልክ ነው። እንግዲህ ያው ቀደም ሲል ብየዋለሁ። በታላቅ እና በትልቅ አስተሳሰብ ሁላችንንም እንድንሄድ እያደረገን ደፋርና ልበ ሙሉ ኢትዮጵያዊ ሆነን እንድንሄድ በማንኛውም ሁኔታ እድል እየከፈተ ያለልን ፕሮጀክት ስለሆነ ይሄ ለሁላችንም እንቁ ዘመን ነው፣ ወርቃማው ዘመናችን ነው። ስለዚህ አድዋ 117 ዓመት አልፎት አክብረነዋል። አሁን በቅርቡ የካቲት 2005 ዓመተ ምህረት ላይ። ይህን ደግሞ የቀድሞው ታላቁ መሪያችን ክቡር አቶ መለስ ዜናዊ የመሰረት ድንጋይ እዚህ ቦታ መጋቢት 24 ቀን 2003 ዓመተ ምህረት ወይም April 2 year 2011 ከጠዋቱ 4 ሰዓት ተኩል አካባቢ የመሰረት ድንጋይ አስቀምጠው ነው ለሁላችንም ይፋ አድርገው ትልቅ ስራ መጀመራችንን ያበሰሩን። ስለዚህ ሁለተኛ ዓመቱን በቅርቡ አክብረናል። ይህ ፕሮጀክቱን የተለየ ያደርገዋል። ፕሮጀክት ሲጀመርና ሲያልቅ ነው ድምቀት የሚኖረው ወይም ትልቅ ክብረ በዓል ኖሮት የሚሄደው። በአባይ ወንዝ ላይ እየሰራ ነው ካለው ፕሮጀክትነት በተጨማሪ በየዓመቱ ሁልጊዜ ምን አይነት progress አሳይተናል፣ ምንስ እየሰራን ነው፣ ቀጣዩዋን ሀገራችንን በልቀት ከሁሉም ሀገር በላይ ጎልታ የምትታይ የበለጸገች ሀገራችንን እየፈጠርን መሆናችንን ሁልጊዜ አብረን ሁላችንም እጅ ለእጅ ሆነን እየሄድን እንደሆን አይዟችሁ፣ እዚሁም ቢያንስ በዓመት አንድ ጊዜ መጥተን እያየናችሁ ነው። በወረቀት ከሚሰጥ ሪፖርት ባሻገር ምድር ላይ ያለውን at least በአንድ ዓመት አንድ ጊዜ live እየተላለፈ evaluate ይደረጋል ፕሮጀክቱ። ስለዚህ ይህ በተለያየ ሁኔታ ስንገመግመው በዓለም ላይ እየተሰሩ ካሉ ወይም ከተሰሩ ፕሮጀክቶች የተለየ ያደርገዋል። ስለዚህ ይህንን ሁኔታ በጣም አክብረነው በማንኛውም ደረጃ በምንም ሊከፈል ተከፍሎ ሊመጣ በማይችል ሁኔታ ለሁላችን ጀግንነትን፣ ድፍረትን፣ ልበሙሉነትን፣ ቁጭትን በልማት መወጣትን፣ በማንኛውም ደረጃ ድሮም ገናና ነበርን። ያን ገናናነት እንደገና እያመጣልን ያለ አሸብራቂ አልፈናል። የማይቻል ነገር የለም። ሞትን ነው avoid ወይም ማስወገድ የማይቻለው። ሌላው መስራት ማስተካከል ይቻላል ብለን እናምናለን። በዚህ ቁርጠኛነት ነው ሁሉም እየሰራ ያለው። የመንግስትም ቀዳሚ አጀንዳ ነው፣ የህዝባችንም ቀዳሚ አጀንዳ ነው። እዚህ ማዶ የምናየው የሱዳን ድንበር ነው። እዛ ጠረፍ ላይ ያሉ ዜጎች፣ አነስተኛ ኑሮ እየኖሩ ያሉ ሰዎች ስለዚህ ፕሮጀክት ያውቃሉ። ይሄ አጠገባቸው ስለሆነ አይደለም። ሌላ ድንበርም ላይ ያሉ ዜጎች ይሄንኑ ያውቃሉ። ታላቁ የኢትዮጵያ ህዳሴ ግድብ ላይ ልቡ የሌለ ዜጋ የለም። ደሙ ታላቁ የኢትዮጵያ ህዳሴ ግድብ ላይ የሌለ ዜጋ የለም። ስለዚህ ይሄ ትልቁ ብርቁ ዘመናችን ነው፣ ወርቃማው ዘመናችን ነው። ከዚህ በላይ ሽሩሩ እያልን የምናሳድገው ልጅ አይኖረንም፣ ልጃችን ነው። ስለዚህ ይህንን አጠናክረን መቀጠል ይኖርበታል፣ መቀጠል ይኖርብናል እና በሁላችንም ልቦና ውስጥ የገባ ነው። ውጭም ያለነውን ዜጎች የሚያንከራትተንንም በተለያየ ቦታ ላይ ሆነንም የምንኖርባቸውን ትልልቅ ከተሞች፣ ትልልቅ ሀገሮች የሚያስንቅ ስራ እየሰራን ነው። በየቦታው ያለን ሁላችንም ማረፊያ ጎጇችን ከኛ አልፎ ሌሎች ለመኖር የሚጓጓባት አገር እያደረግን እንደምንሄድ ነው። በዚህ የጉዞ ውስጥ ሙሉ ተሳታፊ ሆናችሁ እየሄዳችሁ እንደሆነ በምታደርጉት ስልክ፣ በምትልኩት ኢሜይል፣ በተለያዩ ሁኔታዎች እየገለጽ ነው። ይሄ በጣም በአገር ጉዳይ የሚመጣ ምንም ነገር የለም። ይህ የምንገልጸው ነገር ሳይሆን በሁላችሁም ልቦና ያለ ነው። ይህን አጠንክረን ዳር ማድረስ ይኖርብናል። ህልውና ነው፣ ኑሮ ነው በየቦታው የሚያንከራትተን። ስለዚህ ታላቅ አገር አድርገናት ጥሩ ደሞዝ ከፋይ ሀገር፣ ጥሩ ምቹ የሆነ ዜጎቿን የምታኖር ሀገር፣ ከዜጎቿ አልፎ ሌሎቹ ሀገራት ዜጎች ሊኖሩባት የሚጓጉባት ሀገር በምናደርገው ዘመቻ ሁሉ ጉልህ ሚና እየተጫወታችሁ ነው። ከዚህ የበለጠ እድለኛነት የለም። ያለፈውን ልዩነታችንን ትተን በአንድነት በአንድ ቋንቋ የቤታችን ወግ አድርገን ይህንን ፕሮጀክት ከዚህም ፕሮጀክት በኋላ የመጡትን ይሄ ፕሮጀክት የፈጠረልን የታላቅነት ስሜት ይዘን ወደ መጨረሻው ጉዟችን ወደ ላይኛው ወደ ላቀው ደረጃ የመሄድ ህልማችንን በማሳካቱ ረገድ አሁንም በልህ በወኔ የተሰጠንን አደራም ይዘን ከቀድሞ መለስ ዜናዊ፣ መሪያችን መለስ ዜናዊ ጋር እዚህ ቦታ ላይ ነው። ይሄ ትልቅ ትርጉም ያለው ፕሮጀክት ነው። ከእሳቸው ጋር ትልቅ ግንኙነት አለው። አሁንም ቢሆን የአሁኑ ክቡር ጠቅላይ ሚኒስትራችን የባንዲራ ፕሮጀክት ብለውታል። ባንዲራ ፕሮጀክት ማለት በየትኛውም ቦታ ላይ ባንዲራ ሲባል እኔ ሰምቼ አላውቅም። ተውለብላቢ ጌጥ ማለት ነው፣ መለያችን ማለት ነው። ስለዚህ ይህንን ዳር ለማድረስ የሁላችንም የትውልድ ታሪካዊ አደራ ጥሎብናል። ወደድነው ጠላነው ከዚህ ታሪክ ውጭ አንሆንም። ይሄን ታሪክ፣ ይሄን ዘመን አሁን ያለነውን ዜጎች በሙሉ፣ የሚንቀሳቀስ ሰዎች ፍጡራን በሙሉ ታሪክ ልክ እንዳድዋው እስከ ወዲያኛው ድረስ እያስታወሰው ነው የሚኖረው። ስለዚህ በዛ እድል ውስጥ መሄዳችን ራሱ እድለኛ ያደርገናል። ይህን እድለኛነታችን ደግሞ በትልቅ ብዕር ደምቆ በዚህ የምንገነባው ታላቁ የኢትዮጵያ ህዳሴ ግድብ ትልቁ አትሮኖስ ሆኖ ታሪካችን የተጻፈበት መጽሐፍ ተገልጦ የሚነበብበት አትሮኖሳችን፣ የማንኛችንም የማንነታችን መገለጫ ሐውልታችን ሆኖ እንዲቀጥል ሁላችንም አሁንም በጀመርነው ወኔ ወደ ላቀ ደረጃ ማድረስ ይኖርብናል ብዬ ገልጻለሁ። አመሰግናለሁ።
አመሰግናለሁ አቶ ስመኘው ለአደረክልን ገለጻና የህዳሴን ግድብ በቦታው ላይ መጥቼ እድገቱንና ሂደቱን እንዳይ ላደረክልኝ ማመቻቸት በጣም አመሰግናለሁ። በአሁኑ ሰዓት አሁን 12 ሰዓት፣ ከምሽቱ 12 ሰዓት ተኩል ነው። የህዳሴ ግድብ ቀን ከሌት ነው የሚሰራ። አሁን ጠዋት የገባው shift እየወጣና ማታ ደግሞ የሚተካው shift እየተተካ ነው። እንደምታዩት አንዳንድ ቦታ አሁን መብራቶች መብራት ጀምረዋል። እንግዲህ የጨለማውም የማያግደው ፕሮጀክት ነው ማለት ነው። ቀን ተቀን እየተሰራ ነው። አመሰግናለሁ አቶ ስመኘው።
ተመልሰናል፣ ተመልሰናል፣ ተመልሰናል። እንግዲህ ቪዲዮዋ ይችን ትመስላለች። እንግዲህ ያላችሁን አስተያየት፣ መወያየት የምትፈልጉባቸው አንዳንድ ነጥቦች ካሉ እንግዲህ drop them down in the comment below። እና እንግዲህ ምን ይባላል፣ ያለፈው አልፏል። ለሚመጣው እንደዚህ አይነት ክስተት ዳግም አይከሰት ዘንድ ስራው አሁንም የኛው ነው። በዚያም ላይ ታላቁ እግዚአብሔር ይጨመርበት። ሰይጣናዊ አስተሳሰብ ይዘው እየተራመዱ ያሉ፣ የኢትዮጵያን መለምለም ሳይሆን ውድቀት በየቀኑ ለሚመኙ ሰዎች እግዚአብሔር ልቦና ይስጥልን። በድጋሜ ይሄ Funnel Five Entertainment News ነው from Washington DC። እንወያይበት። ያላችሁን አዳዲስ ዜናዎች ካሉ አካፍሉን። በሰላም ዋሉ፣ በሰላም እደሩ። እግዚአብሔር ከሁላችንም ጋር ይሁን። ኢትዮጵያ ለዘላለም ትኑር።